ዛሬ በዚህ ቪዲዮ ደግሞ ይዤላችሁ የቀረብኩት የቡላ በእንቁላል ፍርፍር ነው። እስከ ቪዲዮ ፍጻሜ አብራችሁን ከቆያችሁ ይህንን ምግብ እንዴት አድርጌ እንደሰራሁት አሳያችኋለሁ። አብራችሁን ቆዩ። መልካም ቆይታ። ለዚህ ግብአት የሚያስፈልጉ ነገሮች እንቁላል፣ በደቃቁ የተከተፈ ሽንኩርት፣ በደቃቁ የተከተፈ ቲማቲም፣ ቃሪያና የቡላ ዱቄት ነው። መጀመሪያ እንቁላላችንን እንጠብሳለን። ያዘጋጀነውን እንቁላል በደንብ አድርገን ከመታነው በኋላ የጋለ መጥበሻ ላይ ዘይት አድርገን እንቁላላችንን እንጠብሰዋለን። ይህ አሰራር በጣም ቀላል ሲሆን ለቁርስ ከፈለግን ለእራት፣ በተለይ አራስ እናቶች ይህንን ሰርታችሁ ብትመገቡ በጣም ቆንጆ ነው። እንቁላላችንን በዚህ ከጠበስን በኋላ እቃ ላይ አድርገን መጥበሻችን ላይ ዘይት ጨምረን ሽንኩርታችንን በዛው እቃው ላይ እንጠብስበታለን፣ እናቁላለዋለን። ሽንኩርታችን ትንሽ ከተጠበሰ በኋላ ከትፈን ያዘጋጀነው ቲማቲም እንጨምርና አንድ ላይ እናዋህደዋለን። ቲማቲሙ ትንሽ በሰል ሲልልን ቃሪያችንን እንጨምራለን። ሁሉንም አንድ ላይ ከቀላቀልን በኋላ ትንሽ እንዲቁላላ እንጠብቀዋለን። ቲማቲማችን እንዲህ ከተቁላላ በኋላ የፈላ ውሃ እንጨምርበታለን። ቅመም የተጠቀምኩት ቁንዶ በርበሬ፣ የስጋ መጥበሻ፣ እርድና ትንሽ ሚጥሚጣ ነው። ቁሌታችን እንደዚህ ከበሰለ ከተዘጋጀ በኋላ ትክትክ ብሎ እንደዚህ ከደረሰ ያዘጋጀነውን የቡላ ዱቄት ቀስ አድርገን እንነሰንስበታለን። የሚበቃችሁን ያህል መጠናችሁ እዛ እንደዚህ ቀስ ብለን እናዋህደዋለን። ነጭ ነጩ እስኪጠፋ ድረስ ውሃ ከበዛ ይቦካብናል፣ ካነሰም ደግሞ ነጭ ነጭ ይሆናል። ስለዚህ መጠናችሁ የሚበቃችሁን ያህል ዱቄቱ እንዳይበዛም እንዳያንስም በደንብ አድርጋችሁ እንዲህ ታዋህዱታላችሁ። በደንብ አድርገን እንደዚህ እናዋህደዋለን ነጩ እስኪጠፋ ድረስ። በጣም የሚጣፍጠው ለአሰራርም በጣም ቀላል ነው። ከዛ ቅቤ የሚበቃንን ለክተን እንጨምርበታለን። ከቅቤያችን ጋር እንዲለወስ በደንብ አድርገን እንደዚህ እናማስለዋለን። ቅቤያችን በደንብ ከተዋሃደ በኋላ ልክ መውጫው ሲደርስ ቅድም የጠበስነውን እንቁላል አንድ ላይ ጨምረን እናደባልቀዋለን። በመጨረሻም ውጤቱ ይሄን ይመስላል። በጣም ቀላል፣ በጣም የሚጣፍጥ፣ እጅ የሚያስቆረጥም ነው። ሰርታችሁ ሞክሩት። እንደ አማራጭ ደግሞ እርጎም አድርገን መጠቀም እንችላለን። እርጎም ከላዩ ላይ አድርገን ለመመገብ እንችላለን። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ቪዲዮን ከወደዳችሁት like፣ subscribe ማድረጋችሁን አትርሱ። Comment አስቀምጡልኝ። አብራችሁ ስለነበራችሁ አመሰግናለሁ። ሰላማችሁ ይብዛ። በሌላ ቪዲዮ እስክመጣ ድረስ ሰላም ቆዩልኝ። አመሰግናለሁ።